እኔ ግን ሰውነቴን ቅፍፍ እያለኝ ነው። የሆነ ዝና እዚያ ያለ እየመሰለኝ ነው።
አትፍሪ።
ኧረ 1000 ጊዜ ልፍራ። ያ ጅብ ባልሽ
ባሌ አይደለም፣ አሳዳሪ ቅጣቴ ነው።
አልገባኝም ግን ለምን ግን ሞገስ ጋር ጠቅልለሽ አትገቢም?
ይገልብኛል።
ሞገስን?
አዎ፣ ለዛም ነው ለብዙ አመት ጠፍቼ የኖርኩት። ዝና የሚሰለቸኛል ይተወኛል ብዬ ነበር።
እና ያ ጅል ዝና ይወደኛል እያልሽ ነው?
አዎ፣ እወድሻለሁ ነው የሚለኝ።
እና ቢወድሽ እንደ ፍየል አስሮ ያኖርሻል እንዴ በዚህ ዘመን?
አዎ፣ እሱም የኔም የሁል ጊዜ ጥያቄ ነው።
አንቺማ አትወጂውም።
እወድሃለሁ ስላልሰማሽም
አስገድዶ አይደል እንዴ ያስባልሽ?
አዎ ብየዋለሁ። ሞገስ ግን እንዴት ነው?
አረ ከባድ አጣብቂኝ ውስጥ ነው ያለው። በጣም ከባድ።
ምን ሆኖ ነው ሞገስ?
እባክሽ በራሱ እጅ የገባበት ሸለቆ ኢትዮጵያ ውስጥ ያለው መሰላል ራሱ ተቀጣጥሎ ቢገባ አያወጣው።
ንገሪኝ፣ ምንድን ነው የሆነው?
ከሆነ ሴት ጋር ደቅሶ ጋማልኩልሻ።
ማ ሞገስ?
አልልሽም። ደህና ነው እባክሽ፣ አውቄ ነው።
ነፍሴ ልትወጣ ነበር።
ይሄን ያክል ነው የምትወጂው? ከምር ደስ ይላል። እኔ እኮ መውደድ ምን እንደሆነ አላውቅም እኮ።
ፍቅር መስዋዕትነት ነው።
እኔ እኮ ስሜቱን አላውቀውም። ፍቅር እንደ ምግብ ይርባል ይርባል።
እህል ውሃ ያስበላ።
ተይው በቃ። እኔ መቼም ስሜቱን አላውቀውም። መቼም አይይዘኝም። ያ ጥላ ቢስ አውሬ ባልሽ እንዳይመጣ የሆነ ጀርባዬን እየከበደኝ ነው። አምላኬ ሆይ ጠባቂ መልአክ ነው በለኝ።
መልአክ አይደለሁም። መልአክ ከሆንኩኝም የሞት መልአክ ነኝ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሉላ በድጋሜ የዝና ይዟታል ማለት ነው። በጣም ፈርታለች። አሁን ሞገስ ያድናኛል ብላ እየጠበቀችው ነበር። ነገር ግን ሳትጠብቆ መልሳ ስቃ ውስጥ ገባች። ባሌ አይደለም ደግሜ አላገኘውም ብላ ሳትጨርስ ደስታ ሳትጨርስ ያክፏ በኋላ የዝና ይመጣትና አስገድዷት ይዛ ይሄዳል። የኔ አበባ የሆነ ስታምር ደግሞ ማለት ነው። ሉላ የነት በጣም ቆንጅዬ ነች፣ ደስ የምትል ደስ ደስ ያላት ልጅ ነች። እና ሞገስ እንግዲህ እሷን ለማዳን ከብሩክ ጋር እያሰበ ነበር። ነገር ግን ያው ያልጠበቀ ነገር ሜላት እንግዲህ አንድ ላይ እንዳይሆኑ እሱም ሆነ መብሩክን ምሳሌ እንድትሞት እንደዛ በማድረግ እና ሉላን ታገኛትና ከሞገስ ጋር ለሉላ ሁሉ ነገር እነግረዋለሁ እንዲሁም ለዛች የምትሳሳለት ፍቅረኛ እልክለታለሁ ፎቶን እያለችው ስታስፈራራ ነበር። ከዛ ዳጣ በጭራሽ እንደዚህ ማድረጋች ማለት ቆይ ይህንን አደረግሽና ምን ትጠቀማለሽ? ዳጣና ማለት ዳጣና ሉላ አንድ ላይ ቁጭ ብሎ እያወሩ ነበር። ሞገስ ከአንድ ዘንድ ተራራ ገብቷል፣ ገደል ገባ እያለችው አይ ደንግጬ ነበር፣ የምርሽ ነው? ኧረ እባክሽ ተረጋጊ፣ ስቀልድ ነው እያለችው ነበር። ነገር ግን ሞገስን በጣም እንደምትወደውና እንደምታፈቅረው እሱ እንዳይጎዳ ብላ ከእሱ ጋር ስትኖር እንደነበረው ለዳጣ እየነገረች እያጫወተቻት ነበር። ነገር ግን ይህንን እንግዲህ ሞገስ ለብሩክ ሁሉ ነገር ከነገረ አሁን ያ ሞገስ ያፍቅራታል የተባለችው ሴት ፈልገን አግኝተኑ ይህን ፎቶ አሳይተሹ ህይወትን መበጥበጥ አለብሽ፣ ደግሞ እሷን እንዳያገኝ እያለች እፍራታ ስትመክራት ነበር። ከዛ አዎ ለዛች ማን የምትባል ሉላ የድሮ ፍቅረኛ የተባለችው ከኔ ጋ ያደረገውን በሙሉ ፎቶና ምስሉን እልክለታለሁ። ከዛ በኋላ ደግማ መቼም ብትሆን አይኑን አታየውም። ስለዚህ ብትወደውም ብትጠላም ያዝና እየተባለ ጋር መኖሯን ትቀጥላለች። ስለዚህ የሞገስ ህይወት ሞገስ መቼም ደስተኛ እንዳይሆን እናደርጋለን ብሎ ከእፍራታና ማለት ያቅዳሉ ማለት ነው። ሉላ እጅግ በጣም የምታሳዝነው ለፍቅረኛ ብላ የገባችበት ስቃይ ገና አመለጥኩ ብላ በደስታ ሳጠግብ እንግዲህ እየተከታተላት ድጋሜ ያገኛታል ማለት ነው። ያለ ፍላጎቷ ነው ያገባችው። የምትወደው ፍቅረኛ ሞገስ እንዳይሞትበት ብላ ነው ሳስገድዳት ያገባችው። ነገር ግን ሞገስ እሱን አፍቅራ የሄደች ይመስለው ነበር። ነገር ግን እንዳልሆነ በራሱ ጆሮና በራሱ እንደ ቁጭ ብሎ ወይም ደግሞ ሳያደርግ የነበረው የዝና እያሰቃያት እንደነበረው በራሱ ጆሮ ሰማ ማለት ነው። አያት ከዛ ስቃይ ውስጥ እንዳለች እና አስገድዷት እንዳገባ ያ ሁሉ ነገር ተረዳ። ስለዚህ አሁን ያለብን ብሩክ አንድ ላይ ሆኖ ምሳሌ ከታከመች በኋላ ሉላን ከዛ አውሬ እናድናታለን ብሎ ያስባሉ። እንግዲህ ሞገስና ብሩክ አሁን ያለበት ሁኔታ እጅግ በጣም ከባድ ነው። ምክንያቱም ከማለት ጋር እየማገጠ እንዳለ ለብሩክ ከነገረ በኋላ ብሩክ ራሱን መቆጣጠር አቃተው። እጅግ በጣም ይናደዳል። ምክንያቱም እስከ ዛሬ ጓደኛዬ ብሎ ሳምን የነበረው ከሚስቱ ጋር እየማገጠበት እንደሆነ እንግዲህ ሞገስ ለመናገር ስለወሰነ ለብሩክ ይነግረዋል ማለት ነው። ለብሩክ ከነገረ በኋላ ብሩክ ምን ያስባል? ብሩክ ምን ያደርጋል ብላችሁ ትጠብቃላችሁ? ብሩክ ምንም ቢሆን አሁን ላይ የሚያሳስበው የልጁ ሕክምና ብቻ ስለሆነ ለልጁ ስል ሁሉ ነገር ዝም ብሎ የሚተው ይመስለኛል። ምክንያቱም ምሳሌ ከምንም በላይ እሱ ሊያስከፋ እና እሱ እንዲጎዳ የሚችለው የማለት ማማገጥ ሳይሆን የምሳሌ ሕክምና ሲቀር ብቻ ነው እሱ መጎዳት የሚችለው። ስለዚህ አሁን የተፈጠረው ተፈጥሯል፣ የተደረገው ተደርጓል። ግን ልጄ ብቻ እንድታክምና እንድትድንልኝ እፈልጋለሁ። ሉላ ዳጣ የዝና ዳጣ በውሸት እንድታሳምና በመክራቱም ነገር ግን ዳጣ የምታወራውን የምትይዘውን ነገር በጭራሽ አሁን ያወራችው በኋላ ደግማ አታወራው። ምክንያቱም ቀለል ያለች የነገሮችን የምትረሰው በሆዳ የማትይዝ ወዳ ነው የምትረሰው። ነገር ግን የዝና እያስፈራራት አሁን ትሄጂና HIV እንዳለበት ለሉላ ትነግረዋለች። ሞገስን ደግማ እንዳታገኝ ወይም ደግሞ ስለሷ ማሰብ እንድታቆም ያለውን ነገር ሁሉ ነገር ንገሪት ይላል። ዳጣ እኔ የማወራው ነገር በጭራሽ አትመኚ እያለቻት ነበር። ከዛ ሞገስ ልጅ እንዳለ ሶስት ልጅ ካለች በኋላ ስድስት ካለች በኋላ 16 ልጅ እንዳለ ከተለያዩ ሴቶች እንደወለደ በውሸት እሷን ለማሳመን ስሞክር ሉላ ዳጣ የምታወራው ነገር ግራ ይገባዋል። ሞገስ እንግዲህ በቃ ራሱን ስቷል። ራሱን በቃ ከሞትኩም ልሞት ብሎ ሁሉ ነገር ከማለት ጋር ስማግጥ እንደነበረው ብልግና እየሰራ እንደነበረውና ብዙ ነገር እንዳረገ ለብሩክ ደጋግሞ ስነግረው ብሩክ ግን ይህንን ከማይ ሞትን እመርጣለሁ፣ በጭራሽ ማመን አልፈልግም፣ አሁን ይህንን ማሰብ አልፈልግም። ሞገስ እኔ የምፈልገው ልጄ እንድትታከምልኝ ብቻ ነው እያለው ነገር ግን አይሆንም፣ ይህንን ማየት አለብን። በቃ ከገደልከኝም ልሞት ማለት በዚህ እያስፈራራች ስለሆነ ቤቱን ሆነ መኪና እንዳገዛ ይህን ቤቱና መኪናን ከገዛ ይህንን ፎቶ ባለፈውም ልካለ ሳታይ ያጠፋሁት እኔ ነበርኩ። ነገር ግን እንግዲህ እሷ ከምታሳየ እኔ ባሳየ ይሻለኛል። እንግዲህ አንተ ነው የምታውቀው፣ ፍረድ። በቃ አላቅም፣ ስህተት ሰርቻለሁ፣ በድያለሁ፣ ብዙ ነገር አድርጋለሁ፣ ይቅር በለኝ ብሩክ እባክህ እያለ እየተማጸነ እያለ እንደ አጋጣሚም እየነገረ ብሩክ ፎቶን እያየው እያለ ሜላት ትደውላለች። ልክ ስደውል ብሩክ ያነሳል። ልክ ብሩስ ምን ፈልገሽ ነው የደወልሽ? ማለት የቀረሽው ነገር ምን አለ? ቤቱና መኪና እንዳንገዛ ስታስፈራሪ የነበረው ፎቶ በሙሉ አይቻለሁ። ጠብቂኝ መጠው ሲጠርጌ አንቺን ገድዬ አንደኛዬን ብገላገል ይሻለኛል ይላልና ከዛ ብሩክ አወቀ። እፍራታ እባክሽ ልጄ ደግፈሽኝ ከዚህ ቤት አስወጪኝ ምክንያቱም ብሩክ ሁሉ ነገር አውቋል። በቃ ሊገለኝ እየመጣ ነው። ኤፍራታ ቶሎ በይ ቶሎ በይ ይዘሽኝ ውጪ እያለች ኤፍራታን እየተማጸነች ነበር። ማለት ነግሬሽ ነበር፣ አንቺ ጥፋት ነው መጀመሪያው። አሁን ወደ ልትሄጂ ነው? የት ትገባለች? የኔ ቤት ያው ጠባብ ነች እንደምታውቂ እያገኛ አሁን ስለ ቤት ጠባብነት ነው የምታወሪ። እኔ ብሩክ እንዳይገለኝ ከዚህ ማምለጥ አለብን እያልኩሽ ነው። እኔ ወዴትም መሄድ አልችልም። አንቺ መሄድ ካለሽ መሄድ ትችያለሽ። ኤፍራታ ሞገስ ጋር መሆን ትፈልጋለች። ምንም ቢፈጠር ነገር ግን ሞገስ ለዚህ ስራ አስከፍልሃለሁ፣ መቼም እንዳትረሳው እመነኝ፣ ህይወትህን ጋነም ነው የማደርግልህ። ጠብቀኝ፣ ይሄ ቀን ያልፋል። ብሩክ እስር ቤት ይበሰብሳል ይበሰብሳል። ፖሊስ ጣቢያ ሄጄ ሁሉ ነገር ለፖሊስ እናገራለሁ። አንተም ሆንክ ያ ከርፋፋ ጓደኛ ገደል ትገባላችሁ ሁለታችሁም እያለች ስታስፈራራ ነበር። ምንም ቢፈጠር በቃ አንዴ ሆኗል። ስታስፈራሪኝ የነበረው አንቺ አይደለሽ? ነግረሽ ነበር ሜላት፣ ተይ ክፋት አብዝተሻል። አይ ተይ ይቅርብን ብዬሽ በተደጋጋሚ ነገር የተናገርኩን ነገር አትደጋግምብኝ። እዙ ሂድና ለምታባብለው አባብሎ፣ እኔ ግን ብሩክ እስር ቤት እንድበሰብስ አድርጋለሁ። ስለዚህ አሁን ፖሊስ ጣቢያ ሄደን ኤፍራታ ለፖሊስ ሁሉ ነገር መናገር አለብን ብላ ትወስናለች። ብሩክ ለፖሊስ መጥቶ ብሩክን ለመያዝ ይወስናል። ምክንያቱም ሜላት ቃሏን ትሰጣለች። ብሩክ መጥቶ ሳይገላት በፊት ቶሎ ብላ ፖሊስ ጋር ሄዳ ታመለክተዋለች። ከዛ ብሎ ብሩክ በቁጥጥር ስር ይሆናል። ነገር ግን ምሳሌ መታከሙ የማይቀር ነገር ነው። ሞገስ ምሳሌን ገንዘቡን አውጥቶ ያሳክማል። ምክንያቱም ብሩክን መካስ የሚችለው በዚህ ብቻ ስለሆነ ብሩክም ምሳሌን አደራ ብለውም ነገር ግን አንተ ለአደራ የምትበቃ አይደለም፣ አደራ እንኳን ልልህ በጣም ከበደኝ። ምክንያቱም ሳምን እማምልክ ምርጥ ጓደኛዬ ግን እንደዚህ አይነት ነገር ታደርጋለህ ብዬ አንድ ቀንም አስቤ አላቅም። እንዲህ ብደፍር ነው በዛ በገዛ ጓደኛ ብዙ ነገር የልጅነት ጓደኛ ብዙ ነገር አብረን አሳልፈናል። ከገዛ ሚስቴ ጋር ከአልጋ ላይ ስትማግጡ ነበር። እንዴት ሞገስ ቻልከው? እንዴት አደረግከው? አለቅም ሰይጣን አሳሳተኝ እያለ ስማጸን ይቅርታ እያለ በተደጋጋሚ ይቅርታ ቢጠይቅም ብሩክ ግን በጣም ልቡ ተጎድቷል። አሁን የተፈጠረ ሆኗል። ነገር ግን ልጄ እንድታከም ፈልጋለሁ እያለ ስለምነው ነበር። ከዛ የልጄ ሕክምና አታስብ፣ እኔም ራሴ ወስጄ አሳክማታለሁ እያለ ሳወራ ነበር።